እኔ አቶ ደመላሽ ተሾመ እባላለሁ። በኢትዮጵያ ጉምሩክ ኮሚሽን የጅጅጋ ቅርንጫፍ ስራ አስኪያጅ ነኝ።
ዛሬ በቁጥጥር ስር የዋላችሁት ገንዘብና
ዛሬ እንግዲህ በቁጥጥር ስር የዋልነው እጅግ በጣም ከፍተኛ የምንዛሪ ተመን ያለው፣ በጥቅሉ የ13 ሀገራት ገንዘብ፣ ግምታዊ የምንዛሪ ተመኑ ከ60 ሚሊዮን ብር በላይ የሆነና 7 ኪሎ ግራም ወርቅ ግምታዊ ዋጋው ከ10 ሚሊዮን ብር የሆነ፣ በጥቅሉ ከ70 ሚሊዮን ብር በላይ የሚገመት የተለያዩ ሀገራት ገንዘብና ጥፍጥፍ ወርቅ በቁጥጥር ስር በህብረተሰቡ የነቃ ተሳትፎና ትብብር ከሀገር መከላከያ ሰራዊት ጋር በተደረገ ከፍተኛ ርብርብ በቁጥጥር ስር ለማዋል ችለናል።
ወዴት ሊሄድ ሲል ስንት ሰዓት በምን አይነት
እንግዲህ ያው ከህብረተሰቡ በደረሰን ጥቆማ መነሻነት ክትትል በማድረግ ላይ እንዳለን ከኢትዮጵያ ወደ ሶማሌላንድ ለመሻገር እንቅስቃሴ ላይ ባለበት ሰዓት ከሌሊቱ 9 ሰዓት ላይ ነው ልዩ ክትትል አድርገን በቁጥጥር ስር ለማዋል የቻልነው።
ምን ያህል ሰዎች ተያዙ?
ከገንዘቡ ጋራ በተጠርጣሪነት በአሁኑ ሰዓት አራት ግለሰቦች በቁጥጥር ስር ውሏል።
የግለሰቦቹ ማንነት የግለሰቦቹ ማንነት
አቤት? የግለሰቦቹ ማንነት ያው ይታወቃል። ኢትዮጵያዊ ዜግነት ያላቸው ናቸው። ቀጣይ ምን መሆን እንዳለበት ግን በወንጀል ምርመራ በኩል ተጣርቶ የሚደረስበት ጊዜው ሲደርስ ለህዝብ ይፋ የሚደረግ ይሆናል።
በምን መልኩ ነበር ብሩ ተይዞ ወርቁና ተጭኖ ሲሄድ ነበር?
ብሩ የስኮርት ጎማ ውስጥ ነው። Completely ስኮርት ጎማ ውስጥና የኤፍኤስ ማለት ነው የአይሱዚ ተሽከርካሪ ነው። የአይሱዚ ተሽከርካሪ የባትሪ ቤት ውስጥ ተደብቆ ነው የተገኘው። ስኮርት ጎማ ተቀዶ ነው ሊወጣ የቻለው።
አጠቃላይ ከዚህ ጋር በተያያዘ ደግሞ እንደዚህ አይነት ብር ሲያዝ ይሄ ምን አይነት ነው? በጣም ከፍተኛ ብር ነው እና ከዚህ በፊት እንደዚህ ተይዞ ነበር?
እንግዲህ በታሪክ እስካሁን ድረስ እኔ እስከማውቀው ድረስ በዚህን ያህል volume እና በወርቅ ደረጃም ቢሆን በቁርጥራጭ ካልሆነ በስተቀር በ bar shape የተሰራ ይህን ያህል የሚመዝን ወርቅ ተይዞ አይታወቅም። ለመጀመሪያ ጊዜ በኮንትሮባንዲስቶች ላይ በላይነታችንን ያረጋገጥንበት ትልቅ ድል ነው ብሎ ማለት ይቻላል።
ስለዚህ ህብረተሰቡ ተሳትፎን በዚህ መልኩ ማጠናከር አለበት።
እንግዲህ ለህብረተሰቡ ማስተላለፍ የምንፈልገው ነገር ያለ ህብረተሰብ ተሳትፎ አንድም ነገር ውጤታማ መሆን አይችልም። ይህም ነገር በቁጥጥር ስር ሊውል እንዲችል የህብረተሰቡ ጥቆማ መነሻችን ነው። ለውጤት የሚያበቃን እሱ ስለሆነ በቀጣይም እንደዚህ መሰል አይነት ኮንትሮባንዲስቶችን ህብረተሰቡ እየተከታተለ ቢጠቁም የሀገር ሀብት ሳይባክን የሀገር ሀብት ለህዝብ ሊውል የሚችልበትን ሁኔታ ማመቻቸት ይቻላልና ህብረተሰቡ ተሳትፎን አጠናክሮ እንዲቀጥል ጥሪያችንን በዚያው አጋጣሚ ማስተላለፍ ፈልጋለሁ።
በጣም እናመሰግናለን።
ሻለቃ ቆሻ አረጋዊ እባላለሁ። የምስራቅ እዝ 13ኛ ክፍለ ጦር ሁለተኛ ብርጌድ ሁለተኛ ሻለቃ አዛዥ። በህብረተሰቡ በደረሰን ጥቆማ መሰረት ከሌሊቱ 9 ሰዓት አካባቢ ከአካባቢው ጉምሩክ ጣቢያ ጋር በመቀናጀት ሌሊት 9 ሰዓት ነው የያዝነው። ጥቆማ የደረሰው ከህብረተሰቡ ነው። ማለት ከህብረተሰቡ ጋር በመተባበር ሁልጊዜም ክትትል ነበረ። ዛሬ ተከታትለን ከረጅም ጊዜ ቆይታ በኋላ ዛሬ በቁጥጥር ስር አውለናል። ይህንን እንደተባበርን መልካም ህዝብ አለ። ከዛ በተጨማሪም ከጎናችን የተሰለፉ የጉምሩክ ሰራተኞች በጋራ በመሆን ግምቱ ወደ 60 ሚሊዮን አካባቢ የሚሆን የዩኤስ አሜሪካም የተለያዩ አገሮችም የ13 አገሮች ገንዘብ ያለበት እና ወደ 7 ኪሎ የሚሆን ወርቅ ጭምር በዛሬው ዕለት ያው ተይዟል። በዚህ አጋጣሚ ያው መከላከያም ጉምሩክም አገርን የሚጎዳ ከውጭም ይሁን ከአገራችን የሚወጣ እየተከላከለ እንዳለ ይታወቃል። በዚህ መሰረት ከረጅም ጊዜ ክትትል ቆይታ ይህን ከሀገራችን የወጣውን ገንዘብ እንድንቆጣጠር ችለናል የሚል ሀሳብ ነው ያለው።